ሰላም ጤና ይስጥልኝ ክቡራትና ክቡራን የጂኬ ስፖርት አድማጭ ተመልካቾቻችን፣ በዛሬው ትንታኔያችን ስፔን ከፈረንሳይ፣ ኢንግላንድ ከኔዘርላንድስ የሚያደርጉትን ጨዋታ እናስመለክታችኋለን። የአውሮፓ ዋንጫ ወሳኝ ምዕራፍ ላይ ደርሷል። በዚህም ፈረንሳይና ስፔን በግማሽ ፍጻሜው ተገናኝተዋል። በሌላኛው በኩል ደግሞ ኔዘርላንድስ ከኢንግላንድ ተገናኝተዋል። በዚህ ውድድር እጅጉን ደካማ አቋም እያሳዩ የሚገኙት ፈረንሳይና ኢንግላንድ እንደተጠበቁ ሳይሆኑ ነገር ግን ደግሞ እንደተገመቱት ለዋንጫ ለመቅረብ እጅጉን ተቃርበዋል። ስፔንም ቢሆን በውድድሩ ብዙ ተጠብቃ አሳምናና በብቃት ወደዚህ ውድድር አልፋለች። ሌላኛዋ በዚህ ውድድር ብዙም ግምት ያልተሰጣት ነገር ግን ከግማሽ ፍጻሜ ትደርሳለች ተብሎ ብዙ ተጠብቆላታል ኔዘርላንድስ። የ Total Football አሰልጣኟ ኔዘርላንድስ ከግማሽ ፍጻሜ ስትበቃ ሁሉንም በብቃትና አሳፍና ነው። የሊቨርፑሉ አጥቂ ጋክፖ በዚህ ውድድር ላይ ምርጥ አቋሙን እያሳየን ይገኛል። እንደተጠበቀውም ከግራ መስመር እየተነሳ ለኔዘርላንድስ በርካታ ጎሎችን እንዲያገባ ምክንያት ሆኗል። ለኔዘርላንድስ ከዚህ መብቃትም እጅጉን ከፍተኛውን ሚና ተወጥቷል። በመጀመሪያው ቀን የሚደረገው የግማሽ ፍጻሜ ውድድር ፈረንሳይን ከስፔን ያገናኛል። ፈረንሳይ በከዋክብቷ እየተሞላችው በወጣት ከዋክብት ያሸበረቀችው ስፔን ፈረንሳይን ትገጥማለች። ፈረንሳይ በባርሴሎና ላሚን ያማል እና ፔድሪ እንዲሁም ደግሞ ዊሊያምስ አማካኝነት በመስመር በምታደርጋቸው ሩጫዎች እና በመስመር ላይ በሚደረጉ ጨዋታዎች እጅጉን ለዚህ ውድድር እንድትበቃ ከፍተኛውን ሚና ተወጥታለች። ፈረንሳይ በበኩሏ እንደተጠበቀችው ሳይሆን በተጠበቀችው ልክ ከዚህ ውድድር ደርሳለች። በውድድሩ በእሷ አማካኝነት ያስቆጠረችው፣ በእሷ ተጫዋቾች አማካኝነት ያስቆጠረችው ግን አንድ ጎል ብቻ ነው። ያም ከቆመ ኳስ ኪሊያን ምባፔ በፍጹም ቅጣት ነው ያስቆጠረው። ሌሎቹ ፈረንሳይ ለዚህ ውድድር ስትበቃ ሁለቱን በመለያ ምት አሸንፋ ሲሆን ቀሪዎቹን ደግሞ በተቃራኒ ተጫዋቾች ባገቡላት አማካኝነት ለዚህ ውድድር በቅታለች። ፈረንሳይ በስፔን ከዚህ ውድድር ትሰናበታለች ተብሎ እየተጠበቀ ይገኛል። አብዛኛው ተንታኝም ፈረንሳይ ከዚህ ውድድር ተሰናብታ ስፔን ለፍጻሜው ትደርሳለች ይላል። ነገር ግን የፈረንሳይ ያጨዋወት መንገድ ግን የሚቀመስ አይደለም እና የዊሊያም ሳሊባን መከላከል መንገድ አልፎ ጎል የሚያስቆጥር ክለብ ይኖራል ወይም ተጫዋች ይኖራል ተብሎ አይገመትም። እጅጉን ከባድና ጠጣር ነው። የፈረንሳይ ያጨዋወት መንገድም ቢሆን ለዚህ የተጋለጠ አይደለም። ሌላኛው በዚህ ግማሽ ፍጻሜ የሚደረገው ኢንግላንድን ከኔዘርላንድስ ያገናኛል። ኢንግላንድ በእጅጉ ከባድና የተንፏቀቀች ለዚህ ውድድር ለዚህ መድረክ በቅታለች። በውድድሩም እያሳየችው ያለው አቋም በጣም ደካማና ያጨዋወት መንገዱ አሰልቺ የሆነ መንገድ ነው። ነገር ግን በከዋክብት የተሞላችው ኢንግላንድ ስዊዘርላንድን በዚህ እና ስሎቫኪያን ከዚህ ውድድር አሰናብታ ለዚህ በቅታለች። ሁለቱንም ግን በ30 ጭማሪ ደቂቃ ውስጥ ነው ያሰናበተችው። በተለይ ደግሞ ስዊዘርላንድን ያሰናበተችበት መንገድ ብዙ ተጨብጭቦላቸዋል። ከተጫወቱት መንገድ ይልቅ በመለያ ምት ያገቡበት መንገድ ተደንቆላቸዋል። አምስቱን የመለያ ምት መቺዎች አምስቱንም አስቆጥረዋል። በዚህም ለዚህ ግማሽ ፍጻሜ በቅታለች። ኔዘርላንድስ በበኩሏ በውድድሩ በርካታ ምርጥ አቋምን እያሳየች ትገኛለች። በዚህም ደግሞ ከጋክፖ ያገኘችውን።